ዛሬ የምነግራችሁ ነገር ፍጹም የሚደንቅ ነገር ነው። I know መጀመሪያ ላይ እውነት ላይመስል ይችላል፣ ግን እመኑኝ በቀላሉ እንድትረዱት ካደረግን በኋላ ሁሌም ሲገርማችሁ የሚኖርና ዘመናችሁን ሁሉ ካምሯችሁ ሳይጠፋ የሚኖር እውቀት ሆኖ ይቀራል። እናንተ ታግሳችሁ ተከተሉኝ፣ እኔም እንድትረዱት የተቻለኝን ሁሉ አደርጋለሁ። በምሽት ሰማይ ላይ ከዋክብቶችን ስታዩ እያያችሁ ያላችሁት የዛሬ ሚሊዮን ዓመታት በፊት የነበረን ታሪክን ነው። በጥንት ዘመን እዛ ጋር የነበሩትን ከዋክብት ነው አሁን ላይ እያያችሁት ያላችሁት እንጂ ከዋክብቶቹ አሁን ላይ እዛ ጋር የሉም። In fact አብዛኞቹ ከዋክብት ወይ ፈንድተዋል ወይ ሌላ ቦታ ላይ ነው ያሉት። Let me explain። መጀመሪያ ይህን ለመረዳት የብርሃን ፍጥነትንና የብርሃን ዘመን ምን እንደሆነ በአጭሩና በቀላሉ ከተረዳን በኋላ ሌላው ቀላል ይሆንልናል። የብርሃን ፍጥነት ማለት እጅግ ፈጣን የሆነ ነገር ነው። በሴኮንድ 300 ሺህ ኪሎ ሜትርን ይጓዛል። ማለትም ለምሳሌ በእኛና በጨረቃ መካከል ያለው distance 300 ሺህ ኪሎ ሜትር ነው። የጨረቃ ነጸብራቅ እኛ ጋር ለመድረስ አንድ ሴኮንድ ብቻ ነው የሚወስድበት። እንደዛ ሁሉ ለምሳሌ አንድ ሰው 300 ሺህ ኪሎ ሜትር ርቀት ላይ ሆኖ ለምሳሌ ትልቅ ፓውዛን ቢያበራብን ያ ፓውዛው አይናችን ላይ ወዲያው ብልጭ አይልም። አንድ ሰከንድ ቆይቶ ነው እኛ ጋር የሚደርሰው። እንደዛ ሁሉ 600 ሺህ ኪሎ ሜትር ላይ ቢሆን 2 ሰከንድ፣ 900 ሺህ ላይ ሲሆን 3 ሰከንድ ማለት ነው። ይህን ከተረዳን concept ኡን ሰፋ እናድርገውና ፀሐያችን ከኛ ምን ያህል ርቀት ላይ ነው የምትገኘው ብላችሁ ከጠየቃችሁ 150 ሚሊዮን ኪሎ ሜትር ርቀት ላይ ነው የምትገኘው። ማለትም በእኛና በፀሐይ መካከል እንኳን ሁለት ፕላኔቶች አሉ፣ ሜርኩሪ እና ቪነስ። That means ፀሐይ የምታመነጨው ብርሃን 150 ሚሊዮን ኪሎ ሜትር ተጉዞ ሁለት ዓለማትን አልፎ እኛ ጋር ለመድረስ 8 ደቂቃ ይወስድበታል ማለት ነው። ማለትም እኛ አሁን የምንሞቀው የፀሐይ ብርሃን ከ8 ደቂቃ በፊት ፀሐይ ያመነጨችውን ነው። እንበልና ለምሳሌ የሆነ ተአምር ተፈጥሮ ፀሐይ ብትሰወር ወይም ብትጠፋ ብትፈነዳ ከ8 ደቂቃ በኋላ ነው መጥፋቷን የምናውቀው። ምክንያቱም ከመጥፋቷ በፊት ያመነጨችው የፀሐይ ብርሃን እኛ ጋር እየመጣ ስለሆነ ገና እኛ ማየት የምንችለው እየመጣ ያለውን የፀሐይ ብርሃን ስለሆነ ማለት ነው። ይህም በዚህ መልኩ ከተረዳን ወደ ዋናው ጉዳይ እንግባና በሰማይ ላይ የምናያቸው ከዋክብት በሙሉ ፀሐያት እንደሆኑና በዙሪያቸውም ፕላኔቶች እንዳሉ፣ እንደኛ ፀሐይ ሁሉ እነዚህ ከዋክብት ሁሉ የፀሐይ ብርሃን እንደሚያመነጩ ከዚህ በፊት ነግሬያችኋለሁ። እጅግ ፍጹም ርቀት ላይ ስላሉ ነው ትናንሽ ሆነው የሚታዩን። እንበልና እኛ እነዛ ኮከባት ያሉበት ቦታ ላይ ሆነን ወደ እኛ ፀሐይ ብናይ የእኛንም ፀሐይ ጥንጥዬ ሆና እንደ ኮከብ ነው የምናያት ማለት ነው። ለምሳሌ አሁን እነዚህን ሶስቱን ኮከባት ካያችኋቸው ከኛ ፀሐይ ጋር ሲነጻጸሩ የእኛ sun ቀዩዋ ጥንጥዬ ሆና ነው የምትታየን። በግዝፈት ራሱ ሰማይ ላይ ሲታዩ ጥንጥ ይመስላሉ እንጂ ከፀሐያችን እጥፍ እጥፍ የሚበልጡ ናቸው። So እነዚህ ፍጹም ርቀት ላይ ያሉትን ከዋክብት በኪሎ ሜትር አይደለም የምንለካው። ፍጹም ርቀት ላይ ያለን ነገር ለመለካት የምንጠቀመው ኪሎ ሜትር ሳይሆን የብርሃን ዘመን ወይም light years ን ነው። ማለትም ብርሃን ከአንድ ቦታ ተነስቶ አንድ ቦታ ለመድረስ አንድ ዓመት ሲወስድበት አንድ የብርሃን ዘመን እንላለን ማለት ነው። ያን distance የብርሃን ዘመን ወደ ኪሎ ሜትር convert ሲደረግ ስንት ነው ካላችሁ ወደ 10 ትሪሊዮን ኪሎ ሜትር ማለት ነው። ብርሃን 10 ትሪሊዮን ኪሎ ሜትር ሲጓዝ አንድ የብርሃን ዘመንን ተጓዘ፣ አንድ ዓመት ወሰደበት እንላለን ማለት ነው። በዚህ መልኩ ያዙልኝና ሰማይ ላይ ካሉት ከዋክብት ሁሉ አንዷን ለእኛ በጣም ቅርብ የሆነችውን ኮከብ ወስደን ብናይ እንኳን እቺ ጎረቤታችን ኮከብ ፕሮክሲማ ሴንቸሪ ትባላለች። ርቀቷም በብርሃን ዘመን 4 የብርሃን ዘመን ርቀት ላይ ነው የምትገኘው። ማለትም እቺ ጎረቤታችን ኮከብ የምታመነጨው የፀሐይ ብርሃን እኛ ጋር ለመድረስ 4 ዓመታትን ይወስድበታል ማለት ነው። ማለትም ከ4 ዓመት በፊት ያመነጨችው የፀሐይ ብርሃንን ነው አሁን እያየነው ያለነው እንጂ አሁን ላይ የለቀቀችውን የፀሐይ ብርሃን ለማየት ገና 4 ዓመት መጠበቅ አለብን። አሁን ላይ ጠፍታ ቢሆን ፈንድታ ቢሆን ፀሐይ ይፈነዳል፣ ኮከባት ይፈነዳሉ። ሲፈነዱ supernova ይሆናሉ። ስለሱ ሌላ ጊዜ እነግራችኋለሁ። እነዛ ከዋክብት ላይ አንድ ነገር ተፈጥሮ ቢሆን እንኳን ማወቅ አንችልም። ምክንያቱም የትላንትና ታሪካቸውን ነው ገና እያየን ያለነው ማለት ነው። እንደዛ ሁሉ አብዛኞቹ ሰማይ ላይ የምናያቸው ከዋክብት በሙሉ አብዛኞቹ ከ1 ሚሊዮን የብርሃን ዘመን ርቀት በላይ ነው ያሉ። ማለትም አብዛኞቹ ሰማይ ላይ የምናያቸው ከዋክብት ብርሃናቸው እኛ ጋር ለመድረስ የወሰደበት ሚሊዮን ዓመታትን ነው ማለት ነው። የዛሬ ሚሊዮን ዓመታት በፊት ታሪካቸውን ነው እያየን ያለነው እንጂ አሁን ላይ ምን ላይ ይሁኑ፣ ምን ላይ ይድረሱ፣ ይጥፉ፣ ይፈንዱ የምናውቀው ነገር የለም። ማወቅም አንችልም። በየትኛውም የተራቀቀ ቴክኖሎጂ የሚሆን ተአምር ይህንን ነገር ማወቅ አይቻልም። ማለትም ዛሬ ላይ ቀና ብላችሁ በቁማችሁ በአይናችሁ የምታዩት ኮከብ ሁሉ የዛሬ ሚሊየን፣ አብዛኞቹ ደግሞ ቢሊየን ዓመታት በፊት የነበሩ ታሪካቸውን ነው እንጂ አሁን ላይ ያለውን አይደለም። የ universe ን የጥንት ታሪክ በአይናችሁ witness እያደረጋችሁ ነው ማለት ነው። This so beautiful። በነገራችን ላይ please understand this። እሺ፣ ይሄን ከተረዳችሁት ከዚህ ጋር የሚያያዝ በጣም የሚገርም ሌላም ነገር እነግራችኋለሁ። Peace out።